ስለዚህ አንደኛ የሚመጡት ሰዎች በቃ ራሳቸው አላ አሁን ገጸ ባህሪ የተሰጣቸውን ገጸ ባህሪ ሰው ጋር እንትን የሚል መሆኑን understand ማድረግ አለባቸው። ያንን የሚተው ነገር አለ። በቃ አሁን ጋቢና ቁጭ በይ ሲላት አይ ከኋላ ነው የምቀመጠው ብትል ከኋላ ተቀምጣ ብናያት በጣም ነው ደስ የሚለን። ስድብም ምዝቅዘቃም ቦታ አትደርስም ነበር። እና የምትመጡ ሴቶችም ወንዶችም፣ አዎ ሴቶችም ልብ እያላችሁ ጨርሻለሁ።
አዎ ስትመጡ ይህን ስሩ ስለተባላችሁ ብቻ ሁሉንም እንደወረደ አትስሩ። እንደነው ያስጠላናል፣ ያሰድበናል።
አይሻ እውነቷ ነው። ንግስትዬ በቀደም አሁን ያላችሁት ልጅ ሀይሚዬ prank ስታደርገው ሰምታችሁ ከሆነ የኔ አባት መኝታ ቤት እንኳን ገብቶ የሀይሚዬ አልጋ ላይ አልቀመጥም ነው ያለው።
የሚለው ማሰብ አለባቸው።
ሁሉም ሰምቶታል ብዬ አስባለሁ።
የእሷን ክብር መንካት ነው እኮ ያለው። እሷ አልጋ ላይ
ስነ ስርዓት ያለው ሰው እንደዛ ነው። ግን አንዳንዴ በብሩክዬ የሚመጡት ሴቶች ብሩክዬ ለሴት ልጅ ክብር ስላለው ማለት ብሩኬ በጣም ለሴት ልጅ ክብር ይሰጣል።
ወደደ ነው።
ታውቂያለሽ? በጣም በሙሼን አይቶ በእናቱን አይቶ የእናቱን መከራ እናቱ እንዴት እንዳለፈች እንዴት ይሄ ለዚህ ጊዜ እንዴት እንደደረሰች ስለሚያውቀው ብሩክዬ በጣም ከራሱ በላይ ለሴት ልጅ ክብር ይሰጣል። በጣም ሴት ልጅ ያምናል። ሴት ልጅ መንካት አይፈልግም። ሴት ልጅ ማቆሸሽ አይፈልግም። ሁሌ ለሴት ልጅ ክብር መስጠት ይወዳል። ስለዚህ ብሩክዬ አንዳንዴ እኔ ብዙ ጊዜ እላለሁ፣ ብሩክዬ አንዳንዴ ወደ ራስ ዞር ብለህ ማለት ወንድሜ እተማመንብሃለሁ፣ መጥፎ ነገር እንደሌለብህ አውቃለሁ። ግን የምታመጣቸው ሴቶች አምጣ ስራ ነው። ብዙ ክብር አትስጣቸው። ጌታ ነው የምልህ። እኔ እምሬ ነው ማወራህ፣ ትሰማኛለህ ደግሞ እኔ ከልቤ ነው የምነግርህ። ለሴት ልጅ ክብር ስጥ። የድሮ ሙሼ ያለችበት ጊዜ ሴትና የአሁኑ ያለንበት ሴት እኩል አይደለንም። የአሁኑ ሴቶች የራሳቸው ያወረዱ ናቸው። ለራሳቸው ክብር የሌላቸው ናቸው። አንተ እንዳከበርካቸው ያህል በዛ ቦታ አታገኛቸው።
አሁን የልቤን ተናግርሽ እናቴ ልጅ።
ጌታ አዎ፣ ማለት አንተ እንዳከበርካቸው በዛ ቦታ አታገኛቸው። የአንተ ልብና የእነሱ ልብ አንድ አይደለም። ሙሼ የነበረችበት ወቅትና አሁን ያለበት ወቅት ሴት አንድ አይደለም። አክብር ሴት ልጅ ግን በአግባቡ ብሩክዬ፣ ራስን ጥንቀቅ ብለህ ራስን ቁጥብ አድርገህ ባለፈም ነግሬሃለሁ። እኔ አባት የእኔ ወንድም ልብህን ያው አይቀየር፣ ግን ያ ልብ የሀይምዬ ብቻ። እኔም ለእህትህ እንደዚህ ክብር አትስጠኝ። እውነቴ ነው የምልህ። እና ሴቶች ላይ ወቅባቸው፣ ራስን ጠንከር በል ጎበዙን። ቦታ የሚሰጠው አይነት አለው። ስታመጣቸው ደግሞ ያቺ ቦታ ደግሞ ሀይምዬ ነግረሃለች፣ ወንበሩ ያቆሽባታል። ከኋላ አድርጋቸው ፊት አታስቀምጣቸው። እሺ የእኔ አባት
ኧረ እኛም አንገድፈውም። የሀይሚዬ ወንበር የሀይሚዬ ወንበር ነው በቃ።
በጣም ነው የምወድህ። አዎ እንደዚህ የሚላላጡ ሴቶቹ ጋር ይቅርብህ። እኔ አልወዳቸውም፣ ደግሞ family ም አይወዳቸውም። እኔ ወንድሜ እተማመንብሃለሁ እኮ ምንም ነገር የለም። ንጹህ ወንድም ነው ያለኸኝ፣ እኮራብሃለሁ፣ አውቃለሁ። ግን ሌላው ሰው ደግሞ እንደነሱ አድርጎ ስለሚያይህ እኔ ደግሞ ስትነካ መስማትም አልፈልግም፣ ማየትም አልፈልግም። ሁለተኛ ነገር ደግሞ ሀይሚ የሚነኳትን ደግሞ አልፈልግም። ያቺ ወንበር ምናልባት ሙሼ ከመጣች ሙሼ ትቀመጥበት እንጂ ከሁለቱ ሌላ ከነ ወንድሞችህ ሌላ ማንም አይቀመጥ። እነዚህ ተላልጦ የሚመጡ ሴቶች ኋላም ሲያንሳቸው ነው። ጋቢና ሳይሆን ከኋላ አለ ዕቃ መጫኛው ገዛ ጋር አስገባቸው።
አሁን ሴቶች ሲጀመር የመኪና ቁልፍ ሲያው እንደ እንትን ነው የሚያደርጋቸው፣ ይሰክራሉ።
እንኳን አይደለም የብሩኬ እንደ ብሩኬ አይነት ሸበላ አግኝቶ እኔ እናት መኪና ነው የተባለ ነገር ለምን ክፍት መኪና
ለዛ
በዛ መኪና ነው እና ብሩኬ የኔ አባት
ቆይ እኔ በቃ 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 በቃ።
ይሄ መልዕክት ያስተላልፍልሃለሁ። እኔ አባት ትሰማለህ፣ ትሰማለህ።
አይሻ ጨረሽ?
የእኛ ቤት በደንብ ነው የሚሰማው። ወንድሜ እወድሃለሁ፣ አከብርሃለሁ።
ሚሚ ከጨረሽ mute ያዢ፣ ላይላ አውሪ።
አዎ እኔ ጨርሻለሁ። አይሻ ላይልዬ መቀጠል ትችያለሽ። አመሰግናለሁ።
ላይላ ቀጥይ።
የት የተመታች
እናንተ ከሰውንጎዬ እያልኩ የዋልኩት
የውሻ ሚዜ ሆነናል። ቀጥ የኔ ቆንጆ ሌላ የውሻ ሚዜ አድርጎና እንደውም አይ ዘንድሮ
ቆዩ እኔ ማለት ነው ስሙኝማ፣ እኔ ስሙኝማ፣ እኔ ማውራው ማለት ነው አንደኛ ከዚህ በፊትም እናንተ እኛ ተናግረን ማለት ነው ያቺ ሊንዳ ተራዋ ደርሷታል።
ቀጥይማ።
አሁን እይይ እያለች ነው። እሷም ላይ prank ተደርጎ ማለት ነው። እንደዚህ ነው የሚያማት ማለት ነው። ሊንዳ መታ እንደዚህ እያደረገች አትናገሩ አትናገሩ እያላቸው ነበረ።
ሌላ
ሰው ልጅ ስሚ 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 ስሚ፣ ልጨርሰው ልጨርሰው፣ ለማንም እንደሚያማው ቆይ እባክሽ።
ከይቅርታ ጋር ሌላ ሌላ
ሰው ልጅ በራስሽ
ሌላ ቆይ አዳምጪኝ። እኔ
ቆይ አዳምጪ ለይል የኔ እናት ቆይ አንዴ።
ዛሬ ያለፈውን ነገር ሳይሆን በዛሬው ርዕስ ብቻ ነው የተነሳ ነው ዛሬ።
እኔ እኮ በዛሬ ርዕስ ተነስቼ ነው። ለምን አንቺ አሁን በራስሽ ሲደርሳ ህመሙን የምታውቂው አሁን እሷ በራሷ ስለደረሰ ህመሟን ታውቃለች ማለት ነው።
ስለዚህ የኋላ አታምጪ ወደፊት።
ላይላ እኔ ላስረዳሽ።
አሁን
አሁን አንቺ እንትን አሁን ስለመጣሽ እኛ የጀመርነው መጀመሪያ የጀመርነው እንትኑን ለሀይሚን አፍቅር ያለው ባለው ልጅ ነው የጀመርነው። ከሱ ጀምረሽ
በአህያ ሰራ ነው እኮ ችግር የለም። እሺ ሌላስ?
አይደለም ከሱ ጀምረሽ እንደዚህ ብሎ ለሚመጡ መልዕክት አስተላልፍ።
ለምንድን ነው ማንደማመጠው? ለምንድን ነው ማንደማመጠው? አድምጪኝ መጀመሪያ ንገሪ። በሱ ነው የጀመርነው። ማንም እንደሱ አይነት ሰው ሌላም ሰው ቢመጣ ወይም ደግሞ ሊመጣም ያሰበ ካለ በልጆቹ ቀልድ አናውቅም ብለን የጀመርነው
ሂጂበት የኔ ቆንጆ።
ለዛ ነው።
ዛሬ ዜድዬ ቆይማ ቆይ እኔ እናት
በዛሬ ነው በዛሬ ነው እሺ፣ በዛሬ ነው።
ምናልባት ግራ እንዳይገባሽ በልጁ የጀመርነው። በዛሬውም በልጁም ያለሽን አስተያየት ስጪ። ሌሎቻችሁም
መቶ ነው።
በዛሬም አብረው በመጣችም ስጪ።
ስሚ እኔ በልጁ እንትን በልጁ ምንም መሰጠው አስተያየት የለም።
በመሀል
እሱ ቡታጀራ ከመጣ በአህያ ይሸኛል። አዲስ አበባ ከመጣ ማለት የእሱን ነገር አትናገርም። ተይ እባክሽ። እና ዛሬ ሲናገር prank መሆኑ ደስ ብሎኛል። አንደኛ ደረጃ ስራ ነው ይስሩበት፣ ችግር የለም። ግን ንግስታችን ቦታ ሄዳ ጨንቀር ብላ የተቀመጠችበት ቦታ በጣም አሞኛል። ለምን እሷ ልትቀመጥ እዛ ቦታ በጣም አሞኝ ነበረ። ግን ችግር የለውም ስራ ስለሆነ ደስ አለኝ። በኋላ ደግሞ ሲያቸው።